ፍቅር ላይ ለብቻ ማፍቀር ችግር ሆኖ አያውቅም። በጣም ለብዙ ዓመት ብዙ የከፈልሽለትን ፍቅረኛሽንም መተው ወይም ከሱ ጋር መለያየትም እመኚኝ ብቻውን ችግር ፈጥሮ አያውቅም። ምናልባት ባለቤትሽንም መለየት እንደዛው ችግር የለውም። Single መሆንም በፍጹም ችግር የለውም እንደምናስበው። ትልቁ ችግር ምን እንደሆነ ታውቃላችሁ? የገፉን ሰዎች፣ ዋጋችንን የማያውቁ፣ ፍቅራችን ያልገባቸው፣ ስሜታችንን የማይረዱ ሰዎችን እነሱ በሌሉበት ለእነሱ የሚሰማንን ስሜት ከእነሱ ጋር ያሳለፍናቸውን ትዝታዎችን ይዘን መቀመጥ ነው ትልቁን ችግር ህይወታችን ውስጥ የሚፈጥረው፣ ማንነታችንን የሚቀይር፣ ስነ ልቦናችንን የሚጎዳ፣ ነጋችንን በግልጽ እና በሚገባ እንዳንራመድ ያደርገናል። የራሳችን ስሜት ምን እንሆናለን? እስረኞች እንሆናለን። በገዛ ፍቃዳችን፣ በገዛ ልባችን ማለት ነው። ይህንን እንዴት አድርገን እናስወግዳለን? ህይወታችን ውስጥ ከዚህ በኋላ ለማይኖሩ ወይም ለሌሉ ሰዎች ያለንን ስሜት እንዴት አድርገን እንገላለን? በአጠቃላይ መረሳት የሚገባው ወንድ ህይወትሽ ውስጥ ካለ እንዴት ትረሺዋለሽ? ለሱ ያለሽን ትዝታ ወይም ከሱ ጋር ያሳለፍሽውን ነገር አሊያም ደግሞ መዝለቅ የማይችለውን የፍቅር ግንኙነታችሁን በቀላሉ እንዴት መርሳት ትችያለሽ? የዛሬ ቪዲዮአችን ርዕስ ነው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወታችንን ቀላል የምናደርግበትን ሀሳቦች እናነሳለን። ነገር ግን የምናነሳው ሀሳቦች ወይም እዚህ ቪዲዮ ላይ የሚለቀቁ የትኛዎቹም ሀሳቦች ተግባር ላይ ካልዋሉ፣ ውሳኔ ከሌላቸውና ቆራጥነት ከሌላቸው ድካም ብቻ ነው የሚሆኑት። በእርግጠኝነት ይህን ቪዲዮ ግን click አድርገሽ ከገባሽ መርሳት የምትፈልጊው ሰው ወይ ትዝታ አለ። ስለዚህ መፍትሄው ተሰጥቶሻል። መድኃኒትሽን ተሰጥቶሽ እንዳለመውሰድ ነው። በመውሰድና ከዛሬ ጀምሮ በውሳኔሽ ቀጥተኛ የሆነ ወይም radical የሆነ ለውጥ ማየት ትችያለሽ። ይህንን ቪዲዮ like አድርጉ። Subscribe አድርጋችሁ ማታውቁ ከሆነ እባካችሁ subscribe የሚለውን button ና የደውል ምልክቷን መጫን እንዳትረሱ። ለዚህ ሁላ ታዲያ የሚፈጀው አንድ ሰከንድ ነው። አብራችሁኝ ቆዩ። አንደኛው አምነሽ ተቀበይ። ያ ሰው እንደማይሆንሽ፣ ያ ሰው ጥሩ እንዳልሆነ፣ ያንን ሰው መርሳት እንደፈለግሽ ለራስሽ ጮክ ብለሽ ደግመሽ ንገሪው። ይሄ ስሜት ዝም ብሎ አይመጣም። ይሄን ቪዲዮ click አድርገሽ ከገባሽ የሆነ ግንኙነት ውስጥም እያለሽ ሊሆን ይችላል ያንን ሰው መርሳት የፈለግሽው፣ ለእሱ ያለሽን ስሜት መግደል የፈለግሽው። ምክንያቱም እንደተፈቀርሽ፣ ፍቅረኛሽ እንደሆነ፣ እንደሚያፈቅርሽ፣ የሆነ ቀን ጥሩ ሰው እንደሚሆን እየተሰማሽ ስላልሆነ ነው። ወይም በጣም በድሎሽ ሄዶ ሊሆን ይችላል። አብረሽ ሆነሽ ችላ እያለሽ አንጎል አድርጎሽ ይሆናል። ፍቅርሽን ልታሳይው እንዲቀበልሽ ስትጥሪ እንደማይቀበልሽ የሆነ ነገር ተረድተሽ ይሆናል። ውስጣችን ሁሌም አይዋሸንም። By the way የኛ ያንን ውስጥሽን እመኚው፣ ተቀበዪው፣ አክብሪው። ያንን ማድረግ የምትችይለት ደግሞ የሚነግርሽን ስሜት accept አድርገሽ move on ማድረግ ስትችይ ነው። ያንን ሰው መርሳት፣ ለዛ ሰው ያለሽን ስሜት ደግሞ ማጥፋት የምትችይው accept በማድረግ ነው። ያለሽበትን situation በቃ እንደማትወጂው፣ እንደማይገባሽ፣ ምንም ደስ የማይል እንደሆነ ለራስሽ በመንገር ነው። ራስሽ ስትነግሪው ደጋግመሽ ያሳምንልሻል። ውስጥሽ ለአንቺ የሆነ ቀን ሊቀየር ይችላል፣ የሆነ ቀን ሊወድሽ ይችላል፣ ምናልባት ሊስተካከል ይችላል። ያ የውሸት ተስፋ እየሰጠሽ እንድትቀጥይ ያደርግሻል። ያንን ተስፋ የሚሰጥሽ ደግሞ ፍርሃቱ ነው። ቢተውሽስ፣ ቢርቅሽስ፣ ዛሬ ቢያገኝሽ ይቻላል፣ ይሄን ስሜት ትቋቋሚዋለሽ ምናምን ይልሻል። አዎ ትቋቋሚዋለሽ። በጣም ብዙ ሰዎች ትዳራቸውን ትተዋል፣ ፍቅረኛቸውን ትተዋል፣ የማይሆኗቸው የሚጎዷቸውን ሰዎች ትተዋል። እነሱ ማድረግ የቻሉትን ወይም የእሱን ቸልተኝነት፣ እሱ ለአንቺ በቂ ፍቅር አለማሳየቱን አንቺ ማድረግ እንደማትችይ ለምንድን ነው ለራስሽ የምትነግሪው? ትችያለሽ፣ ምንም ነገር ማድረግ ትችያለሽ። እኛ ደግሞ በጣም ጠንካሮች ነን። ለወሰድነው የግዴታ መሆን አለበት ወደፊት መራመድ ላለብን ነገር ደግሞ የሚገርም አቅም አለን። ከወሰንን ከተቀበልን ነው። ታዲያ ስትቀበይ፣ ስትወስኝ፣ ቆራጥ ስትሆኚና ከዚህ ቀጥሎ የማነሳቸውን ነገሮች practice ማድረግ ስትጀምሪ እመኚ የሚፈልጉሽ፣ የሚያምኑሽ፣ የሚወዱሽ፣ ፍቅርሽ የሚገባቸውና የሚገባቸው በጊዜያቸውና በሰዓታቸው በርሽ ላይ ይመጣሉ። የትም መሄድ አይጠበቅብሽም። ስለዚህ ከአንድ ወንድ ጋር ያለሽበትን situation አምነሽ መቀበል፣ ከሄደም ሩቅ የሄደ ግንኙነታችሁን ከተለያየ የቆየ ወንድ ከሆነ አሁንም accept ማድረግ አልቻልሽም። መሄዱ ሄዷል፣ በቃ ሄዷል፣ አይመለስም። እኔ የራሴ እስረኛ ራሴን አድርጌያለሁ፣ ልፍታው፣ ልውጣ። እንደማይመለስ ደግመሽ ንገሪው። አዲስ ሰው ይገባሻል፣ አዲስ ነገር ይገባሻል፣ አዲስ ነገር ላርግ የሚለውን ሀሳብ ስትነግሪው የእሱ መሄድ አምኖ ይቀበልልሻል። ሄዷል፣ ቢመጣም አልቀበልም፣ ሊመጣ ይችላል በሚል ተስፋ ቁጭ ብለሽ እንዳትጠብቂ። ስለዚህ የመጀመሪያው ስራሽ accept ማድረግ ነው። ሁለተኛው Expectation ወይም መጠበቅ የሚባለውን ነገር እርግፍ አድርገን መተው። ብዙ አይነት መጠበቆች አሉ። ከቆረጥሽ፣ accept ካደረግሽ በኋላ፣ መተው አለብኝ ካልሽ በኋላ ስልክሽን እያየሽ ምናልባት እኔ ቆርጫለሁ እኮ ሊደውል ይችላል የሚል ጥበቃ ካለ መቼም ቢሆን ያሰብሽው ወይም የወሰንሽውን ነገር apply ማድረግ አትችይም፣ ወደ እውነታው መምጣት አትችይም። ስለዚህ መጠበቅ የሚባለውን ነገር እርግፍ አድርገሽ መተው። የሆነ ቀን ይቀየራል። መርሳት የሚገባሽን ሰው ሊቀየር ይችላል ብለሽ፣ ወንድ ልጅ የሚቀየረው ሀ ብሎ ሲጀምር ነው። አንድ ነገር በመጠየቅ ወይም በመታገል በመለመን አይደለም። እሱ ለአንቺ ያለውን ስሜት እንደነገርኳቸው ከገነት ያስባረራቸው ናቸው። ወደ ምድር ያመጣቸው ለወደዳት ሴት ባደረገው ነገር ነው አዳም። ስለዚህ መቀየሩ ያን ያህል አያሳስብሽ። ተስፋ ለራስሽ አትስጪ፣ ሰበቦች አትስጪ። ሰበቦችሽ፣ ተስፋዎችሽ expect እንድታደርግ የሆነ ቀን ይመጣል በተስፋ እንድትጠብቂው እንድትረሺው አይደለም የሚጋብዝሽ። እሱን ወይም ለእሱ ያለሽን ስሜት አባረሽ አዲስ ሰው እንድታመጪ፣ አዲስ ነገር እንድትለምጂ፣ አዲስ ነገር ለራስሽ እንድታሳይ አይጋብዝሽም። ተስፋ የውሸት ተስፋ ነው የሚሰጥሽ። ያፈቀረ የወደደ እንዴት ነው እስቲ እኛ ስንወድ ችላ እንላለን? አንልም እኮ። ከወደድን ምንም እናደርጋለን። እነሱም ያደርጋሉ። እመኑ። ይሄን ለምንድን ነው የማታምኑት? ያለውን energy እኮ ያወጣል። ስለዚህ የአንቺ መጠበቅ፣ የአንቺ ተስፋ ማድረግ የሆነ ቀን ሊደውል ይችላል፣ text ሊያደርግ ይችላል፣ መጥቶ ይቅርታ ሊጠይቀኝ ይችላል፣ ሊሻሻል ይችላል፣ ሊቀየር ይችላል፣ ምፈልገው ሊሰጠኝ ይችላል፣ blah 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 ማያልቁ ሰበቦች። ያ ደግሞ የሚመጣ ከስሜታችን ነው። እኛ ለእነሱ ያለን ስሜት ጠንካራ ከመሆኑ የተነሳ ነው፣ ለራሳችን ካለን ስሜት በላይ። ስለዚህ መጠበቅን የሚባል ነገር stop stop። አንቺ መደወል ካቆምሽ እሱ እንዲደውል አትጠብቂ። በጣም ኃይለኛ ፍቅር ውስጥ ከሆንን ሲጀመር የእሱን መደወል አይደለም የምንጠብቀው፣ እኛ ደውሎልን እንዲያነሳልን መጠበቅ፣ እኛ text አድርገንለት እስኪመልስ መጠበቅ፣ social media ላይ ፎቶውን እስኪ post መጠበቅ፣ በምታዩ ወይም የሆነ በምታገኙ ቦታ ይመጣል ይሄዳል ብሎ መጠበቅ። እንደዚህ አይነት ነገሮች ከቆምንበት በፍጹም አያስኬዱንም። ከታሰርንበት እስር ቤት አያስወጡንም። አያስፈልግሽም፣ አይሆንሽም። Taste አታደርጊውም፣ ፍቅርን feel አታደርጊውም፣ አታዩም፣ አትሰሚውም። ፍቅርን የማትኖሪበት ቦታ ደግሞ ልገኝ ማለት እልህ ነው የሚሆነው። በቃ እንዴት እምቢ ይባላለሁ? እንዴት ፍቅርን የሚያክል ነገር ይዤ ሄጄ እንዴት እገፋለሁ? እኔ እንዲህ ከፍዬ እንደዚህ ሆኜለት፣ እንደዚህ አይነት ነገሮች ውጤት አያመጡም። ስለዚህ expect ማድረግ አቁመሽ move on ማድረግ፣ ፊትም ማዞር፣ ከዛ ቦታ መሄድ። ቀረበት እንጂ እኮ አልቀረሽ። ይህን የመሰለ ፍቅር፣ ዋጋ የሚያስከፍል ፍቅር፣ የሚጠብቅም ፍቅር ሰተሹ መቀበል ካልቻለ አይገባውምም አይገባውም እኮ። ለምንድን ራስሽ የምታስጨንቂው? ግን expect ማድረግ ካቆምሽ ያንን energy ሽን ወደ እሱ የወረወርሽውን ታመጪዋለሽ ወደ ራስሽ፣ ወደ ራስሽ ይመጣል። ያንን energy ሽ ጥሩ ትንፋሽ እንድትተነፍሽ ዛሬ መጠበቅ ካቆምሽ ነገ የተሻለ ይሆናል። ነገ ደግሞ ጭራሽ አላይም በቃ ይቅርብኝ ስትዩ ላይመጣም አይመጣም ይመጣል ከሚለው ሀሳብ አይመጣም በቃ ቀርቷል የሚለውን ስትነግሪ more እየቀለለሽ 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 ትታይዋለሽ። ነገር ግን ጥበቃሽ ከፍታውን በጨመረ ዛሬ ካልደወል ነገ ይደውላል፣ ተነገ ወዲያ፣ የዛሬ ወር፣ የዛሬ ዓመት ካየሁት ይበቃኛል። እንደዚህ ነገሮችን ተውሺ። ለራሳችን ህይወት አጭር ናት፣ እድሜያችን አጭር ነው፣ የምንኖረው አጭር ነው። በዛ ላይ የፍቅር ህይወት በጣም ትንሽ ጊዜ ነው። የሚገባሽን ነገር ጠብቂ። ለሚገባሽ ነገር እድል፣ ቦታ፣ ጊዜ ስጪ። የማያስፈልግሽን ወይም መርሳት ያለብሽን ሰው የምትረሺበት ትልቁ መንገድ መጠበቅ ስታቆሚ፣ የእሱን reaction፣ የእሱን ንግግር፣ የእሱን መመለስ፣ የእሱ መልስ፣ እንደዚህ አይነት ነገሮችን ከጠበቅሽ ወይም ከእሱ ጋር ያሳለፍሽው ነገር እንዲያስታርቅሽ ካሰብሽ ቀን ጊዜ ምናምን አያስፈልገውም። እሺ፣ ከዛ ጠብቀሽ ካልሆነ አንድ ቀን ሁለት ቀን ከዛ move on። በጣም እንድትረሺው ከፈለግሽ የማትፈልጊውን ሰው መጠበቅ ማቆም። ሶስተኛ ከምን መጀመር እንዳለብሽ ማወቅ መቻል ነው። አሁን ሁለት አንስቻለሁ ለምሳሌ አይደለ? Expect ማድረግ ማቆም የመጀመሪያው። የሆነ ነገር radical የሆነ change ህይወትሽ ላይ ስትፈልጊ አሁን የሆነን ሰው እንዴት ልርሳው የሚለውን ስታስቢ አሁን expectation የግዴታ መቆም ያለበት ነው። መጠበቅ፣ ተስፋ ማድረግ፣ ሰበብ መስጠት፣ እነዚያን ነገሮችን በማቆም ትጀምሪያለሽ። በቀላሉ ከዜሮ ከዜሮ ልጀምር ካልሽ ራሱ ምን አለ ትልቁ ኃይላችን ጸሎት አለ፣ ፈጣሪ አለሽ፣ የፈጠረሽ አለ አይደለ? ከእሱ ጋር connect ማድረግ ነው። በቃ አምላኬ ወይ በቃኝ፣ አልፈልግም፣ ከዚህ በኋላ ወስኛለሁ፣ የውሳኔን ጥንካሬ ስጠኝ ብለሽ የእኛ ትልቅ መሳሪያችን ነው። By the way ብታምኑም ባታምኑም በቃ በጸሎት መጀመር ትችያለሽ። ጸሎት ያለኝ አቅም ጉልበት፣ አሁን እሱ ከእሱ መጠበቅም ማቆም፣ እሱ ይደውላል አይደውልም የሚለው መጠበቅ ማቆም እንድችል የሚያስችለኝን ኃይል ስጪ ፈጣሪሽ። በቃ ይሄ ትልቅ ኃይል እኮ ነው። በቃ አንድ ነገር አለሽ ምንም ባይኖርሽ። ስለዚህ ያንን መጠቀም መቻል፣ then ደግሞ ራስን ማሳመን፣ ከራስን ከማሳመን መጀመር። በቃ ይሄ ሰው ሄዷል፣ ይህ ሰው አያስፈልገኝም፣ ይሄ ሰው ጎድቶኛል፣ ይሄ ሰው ተስፋ አስቆርጦኛል፣ ይሄ ሰው በዚህ ሰው እስረኛ ሆኛለሁ፣ ለእሱ ያለኝ ስሜት አስሮኝ ሌላ ነገር እንዳላይ እድሜ እየሄደ ነው፣ ማጣጣም የሚገባኝን እያጣጣምኩ አይደለም፣ ያንን እንዴት ላድርግ የሚሉ ሀሳቦችን በማምጣት መጀመር ትችያለሽ። በቃ ከሆነ ነገር ነው የሚጀመረው። መጀመር ካልቻልን ደግሞ የምንፈልገው ቦታ አንደርስም አይደል? Reality በቃ። ስለዚህ ከሆነ ነገር መጀመር አለብሽ። እንዳልኳችሁ ከዜሮ መነሳት ካለባችሁ ጸሎታችሁ አለ። ከዛ ደግሞ እነዚህ ይመጣሉ። እሱን መጠበቅ ማቆም ይመጣል። ስለ መርሳት ስታስቢ በቃ ከእሱ ጋር ያለሽ ግንኙነት ወይም እሱ ጋር ያለሽን ሁኔታ ልክ እንዳልሆነ አምኖ በመቀበል ሊመጣ ይችላል። የውሳኔ ሰው መሆን እንዳለብሽ፣ ውሳኔ እንዴት መወሰን እንዳለብሽ፣ የሆነን ሰው እንዴት መርሳት እንዳለብሽ አሁን እንደዚህ አይነት ቪዲዮዎችን YouTube ላይ ማየት፣ መጽሐፍ ማንበብ መጀመር፣ አዳዲስ ነገር መጀመር ወደምትፈልጊው ወይም መድረስ ወዳለብሽ point ያደርስሻል። ይሄንን ቃል እገባለሁ። እንዳልኳችሁ ግን እኔ አብሬሽ አይደለሁ፣ እህቴ አይደለሽም እንድታደርጊ ላልጫን ይችላል፣ እነግርሻለሁ። እውነታ ነው የምነግርሽ። ማድረግ አንቺ ከቻልሽው ለራስሽ ብለሽ ለራስሽ ጤንነት mentally፣ physically፣ psychologically በእያንዳንዱ መንገድ ጤነኛ መሆን ከፈለግሽ ለራስሽ የሚገባሽን ነገር በመጀመር፣ ሀ ብለሽ በመጀመር ለራስሽ ነፃነት ስጪው። በዚህ መንገድ ትን ብሎ ይጠፋል። By the way አዳዲስ ነገሮች ላይ ትኩረት ስናደርግ ያለፉ ነገሮች ይለቁናሉ። ራስሽን እዛ ቦታ ከማስቀመጥ ካሁን አዲስ መጀመር፣ ሀሳቦች አንስቼልሻለሁ። እነሱን በመያዝ ወደምትፈልጊው መድረስ ትችያለሽ። የምትፈልጊው መርሳት ከሆነ ቀን፣ ጊዜ፣ ወራት አይፈጅም። ብን ብሎ ነው የሚጠፋው። አራተኛው መርሳት የምትፈልጊው ሰው ካለ ከራስሽ ጋር በፍቅር መውደቅ ነው ትልቁ መፍትሄ፣ ትልቁ radical change የሚያመጣው። ከላይ ያነሷቸውን ሶስት ነገሮች ራሱ ማድረግ የምትችይው ከራስሽ ጋር በፍቅር ስትወድቂ ነው። ቁጭ ብለሽ አስቢ እስቲ፣ ራስሽን ምን ያህል ነው የምትወጂው? ራስሽን የምትወጂው የማይወድሽን ሰው በማሳደድ ነው የምትገልጪው ለራስሽ ያለሽን ፍቅር? አይደለም። ከራስ ጋር በፍቅር መውደቅ ማለት ከራሳ ማውራት መጀመር፣ ለራሳችን የሚገባንን ነገር መስጠት፣ ራሳችንን appreciate ማድረግ፣ ለራሳችን አዲስና ትክክለኛ ቦታ ላይ እንዲደርስ ራስን ማክበር፣ በራስ ደስተኛ መሆን፣ ከራስ ጋር ማውራት፣ ለራስ መፍትሄ መስጠት ነው። ራስን መውደድ፣ ራስን መጠበቅ፣ መንከባከብ ነው። ልክ ስናፈቅር የሆነ ሰው ከተወን፣ አልቀበልም ካለ፣ እዛ ስሜት ውስጥ ካለን ይከብዳል። እኮ ከባድ አይደለም፣ ቀላል አይደለም፣ ቀላል ነው፣ በአንድ ቀን ይቀየራል ምናምን አይደለም። ነገር ግን ከራስሽ ጋር በፍቅር ከወደቅሽ ዛሬም አንድ ቀን ነው። ዛሬ ስትጀምሪ ዛሬና ነገ ሁለት ይሆናሉ። 2 ቀን አንድ ሳምንት፣ ሳምንቱ ወራት ሲሆን እያንዳንዱ ነገር መቀየር ይጀምራል። ምን ስታደርጊ? ስትጀምሪው ለራስሽ የሚገባሽን ነገር hustle ማድረግ ስትጀምሪ፣ በዚህ መልኩ ከራስሽ ጋር በፍቅር ውደቂ። ለራስሽ ጊዜ ስጪ፣ ራስሽን ጠብቂ፣ ተንከባከቢ። ውበትሽን፣ ጭንቅላትሽን በተለያዩ መንገዶች መቀየር እኮ ነው። በጣም ቁጭ ብለሽ ስልክ ላይ የእሱን social media ከምታይ፣ ደወለ አልደወለ ከምትጠብቂ፣ ምናልባት depression ውስጥ ከምትወድቂ አልቅሺ፣ እሪ ብለሽ ይውጣልሽ፣ ጩሂ፣ ከሰው ጋር አውሪ፣ ጻፊ፣ ቅደጂ። ለእሱ ያለሽን ትዝታዎች፣ ከዚህ በፊት አብራችሁ ያደረጋችሁት ነገር እነሱ ምናምን ሰብሰብ አድርገሽ ቅበሪ፣ ይለቃሉ። በእንደዚህ አይነት exercise ኦች ይለቃሉ። ይሄ ስነ ልቦናዊ ምክሬን ነው የምነግራችሁ። በቃ በዚህ መንገድ ይሰራሉ። ይሄንን ስታደርጊ ለራስሽ ጥሩ ስሜት መፍጠር ትችላለሽ። ራስሽን መውደድ ማለት ራስን ማስቀደም ነው። እሺ፣ አንቺ ስትኖሪ፣ አንቺ ደስተኛ ስትሆኝ፣ አንቺ ሲመችሽ፣ አንቺ ስትበለጽጊ እሱ ራሱ የሄደው ሰውዬ ደንግጦ ሊመጣ ይችላል። ይዛ እንደሆነ ታባርሪዋለሽ። ምን ሆኜ ነው ይሄንን የወደድኩት? ወይኔ ራሴን በድዬዋለሁ ትያለሽ። የራስሽን ራስሽን የምትበድይ ወይም የራስሽ በዳይ አትሁኚ። ከራስሽ ጋር በፍቅር ውደቂ። ለራስሽ የሚገቡሽን ነገሮች አድርጊ። ለራስሽ ቅድሚያ ስጪ። ራስሽን አኑሪ። ከዛ ከራስሽ ጋር መኖር ስትጀምሪ፣ በራስሽ ደስተኛ ስትሆኚ እነዚህን ወይም እነዚህ ውስጥ መኖር የሚፈልግ attract ማድረግ ትችያለሽ። ብቻ nature ሽ attract ማድረግ ነው። Attract የምታደርጊው ደግሞ በትክክለኛውና በምትፈልጊው ነገር ነው። ለምሳሌ ትኩረት የሚሰጥሽን ወንድ የምትፈልጊ ከሆነ ራስሽ ላይ ትኩረት ማድረግ፣ ጊዜውን እንዲሰጥሽ የምትፈልጊው አይነት ወንድ ካለ ለራስሽ ጊዜ መስጠት ነው። ራስሽን መንከባከብ ነው። እንዲንከባከብሽ ወንድ ህይወትሽ ውስጥ እንዲመጣ ከፈለግሽ አለቀ እኮ በቃ። በዚህ መንገድ ትረሺዋለሽ። ከራስሽ ጋር በፍቅር ስትወድቂ ለእሱ የነበረሽ ፍቅር ሆነ ለእሱ የነበረሽ ፍላጎት፣ ለእሱ የነበረሽ እይታ ይጠፋልም ይቀየራልም። እመኚ። አምስተኛው አመስጋኝ መሆን መቻል አለብሽ። ካላመሰገንሽ ፈጣሪ የለሽ ማለት ነው። እዚህ ጋር ፈጣሪ የሌላቸው በአላህ የሚሆን በእግዚአብሔር whatever በየትኛውም ነገር የምታምኑ ሰዎች ትኖራላችሁ። በምታምኑት ነገር አትተማመኑ ማለት ነው። የምታምኑት ነገር እናንተን ከእናንተ የተሻለ ያውቃል።
ስለዚህ የተሻለ ነገር አስቦልኝ፣ የተሻለ ነገር አቅዶልኝ፣ ምናልባት ይሄን ሰው በጊዜ እኮ ከህይወትሽ ስላወጣ ልታመሰግኝ ይገባል። ለጥቅም ለሴክስ ብሎ ሊያስረግዝሽ ይችላል። አግብቶሽ፣ በነገራችሁ ላይ ወንዶች ችግር የለባቸውም። ሊያገባሽ ይችላል። የኔ ቆንጆ ሊል ይችላል። እንውለድ ይችላል። ሊያስወልድሽ ይችላል። Blah blah ብዙ ወሬ ሊያወራ ይችላል። ግን የሆነ ቀን መሄዱ ማይቀር ነው። መሄድ የፈለገ እሺ፣ አብሮሽ መሆኑን ብቻ አትይ። አብሮሽ ሲሆን ምን አይነት ሰው ነው? ባል መሆን ይችላል፣ አባት መሆን ይችላል፣ ቤተሰብ መመስረት ይችላል፣ ጥሩ ሰው ነው ምናምን የሚለውን ነው ማጣራት ያለብሽ። ገና አንቺ ብቸኛው የሚያሳስብሽ ነገር አብሮሽ መሆኑ ከሆነ በጣም ከባድ ነው የሚሆነው። ስለዚህ እዛ ሀሳብ ላይ ትኩረት አታድርጊ። መሄዱን ልክ ሊሆን ይችላል፣ ለበጎ ሊሆን ይችላል። ይሄ መባረክ ነው። በቃ ይሄንን accept አድርጌ ከተቀበልኩት እኮ አምላኬ ለእኔ የተሻለውን ልቤን፣ ንጽህናዬን ደግሞ ጥሩ ሴት ከሆንሽ፣ መልካም ከነበርሽ፣ ጥሩ አቅም እያሳየሽ ከነበረ ወድቀሽ አትወድቂም። ከፍ አድርጎ ነው የሚያስቀምጥሽ። ችን ቀላል logic ምናልባት የማናስበው የፍቅር ስሜቱ ስለሆንን ይሆናል። ምንፈልገው ነገርን በመናፈቅ በመጓጓት ለማየትም ሆነ ለማናገር መጨነቅ ውስጥ ልንሆን ስለምንችል ላይታየን ይችላል። ግን የእሱ ግፊት አንቺን የተሻለ ቦታ ሊጥልሽ ይሆናል። ስለዚህ ያሱን ግፊት ተጠቅመሽ ለራስሽ የሚገባው ቦታ ራስሽን ማድረግ ትችያለሽ። Accept ማድረግ፣ መጠበቅ ማቆም፣ ከራስ ጋር በፍቅር መውደቅ፣ ማመስገን፣ የተሻለ ነገር እንዳለ ማየት። በዚህ መንገድ በጣም ደስ የሚሉ ነገሮችን ወደ ራስሽ attract ማድረግ ትችያለሽ። አመስግኝ። እውነቴን ነው የምላችሁ። በጸሎት ብዬሻለሁ። ከጸሎቶችሽ ውስጥ አንዱ ማመስገን ሊሆን ይችላል። እሱ ጥሩ ሰው ስላልሆነ ነው የተወሽ እኮ አይደል? Or ምናልባት ደግሞ የራሱ ምክንያት ስላለው፣ ፍቅረኛ ስላለችው ሊሆን ይችላል። ምናልባት በቃ ስላበቃ ይሆናል፣ ስላልፈለገ፣ ምንም ማድረግ አንችልም ስለ ሰዎች ስሜት። ያንን ነገር በማሰብ ቀለል ማድረግ ትችያለሽ ህይወትሽ ውስጥ happen እያደረገ ያለውን ነገር። ሀሳቤን ካመናችሁት፣ ከወደዳችሁትና ከተቀበላችሁት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ሰላም ሁኑልኝ።